ብዙዎቻችሁ እየጠየቃችሁት ያለው ጥያቄ ምንድን ነው? ጽናት ለምን አልመጣችም? ጽናት እንደምንም ብላ ወደ ኪራ መምጣት አለባት፣ ወደ ከተማ መምጣት አለባት፣ ጓደኛውም እውነቱን ቀስ አድርጎ ሊነግራት ይገባል እያላችሁ ነው በ comment ኣችሁ። በጣም አዲስ ነገር ለመፍጠር ብለው ኪራን እንደዚህ እንትን ማለት አልነበረባቸውም። እኛ መጋባታቸውን በቃ በደስታ መኖራቸው ነበር የምንጠብቀው እያላችሁ ነው። ይህን አዲስ ነገር ለመፍጠር ብቻም ሳይሆን በቃ አለ አይደለም ከእንደዚህ አይነት ነገር ቢፈጠርም ፍቅር አይቀየርም እንደማለት ነው። ወይንም ደግሞ የጽናትን ያላትን ፍቅር ለመፈተንም ሊሆን ይችላል። ግን ደግሞ ያው እንግዲህ ለድራማው ኪራ አደጋ ደርሶበት እንግዲህ የበፊት ነገሮችን እንደማያስታውስ ነው እና ጽናት ይሄን ነገር አልሰማችም። ብትሰማ ዛሬ ነገ ሳትል ነው የምትመጣው ማለት ነው ቤተሰቦች። ስለዚህ ብዙዎቻችሁ ጽናት መምጣት አለባት ስላላችሁ ነው ማለት ነው ውዶቼ። ጽናት ትመጣለች፣ ግን ደግሞ ነገሩን ስላልሰማች ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ ቤተሰቦቼ ሰላማችሁ ይብዛልኝ ባላችሁበት ውዶቼ። እንግዲህ ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። ባለፈው እንግዲህ በየቀኑ በቃ በቀን በቀን ነበር የተለቀቀልን ሁለት ጊዜ። አሁን እንግዲህ ትናንትና አልተለቀቀም። ዛሬ በስነ ስርዓት በተለመደው ሰዓት ይለቀቃል። ብዙዎቻችን በጉጉት እየጠበቅን ያለነው ነገር ምንድን ነው? ጽናት መታ የምታሳየውን feeling ወይንም ደግሞ የምታሳየውን reaction፣ ኪራዬ ይቅርታ አላደረክልኝም እንዴ ብላ ኪራዬ ብላ ስታቅፈው ምናምን ሂጂ ከዚህ አንቺ ኦስተስ አይደለሽ እንዴ የሚላት part ነው ትዝ የሚለኝ። ኦስተስ ማለት እንግዲህ በዱርዬ ቋንቋ ወይም ደግሞ ያኔ በዚህ በእንግሊዘኛው እንትን ኦስተስ የቤት ሰራተኛ ነውና እንግዲህ አንቺ ኦስተስ አይደለሽ እንዴ ምናምን ብሎ የለም እንዴ የሆነ ነገር በቃ አለ አይደለ የሆነ አስተናጋጅ ታውቃላችሁ አይደል? ይሄ አስተናጋጅ ይሄ ሰራተኛ ነገር የለም በቃ ያኔ ሰራተኛ እንደማለት ነው። ኦስተስ ማለት ሰራተኛ እንደማለት ነው። እና ስለዚህ ይቺ ሰራተኛው አይደለች እንዴ ብሎ ምናምን የሆነ ነገር የሚናገርበት part ላይ ጽናት የምታሳየውን reaction ማየት ነው የምፈልገው። በቃ ከመደንገጧ የተነሳ ዝም ብላ ነው እንደ አፍጣ የምታየው ብዬ ነው የማስበው። እና መኪና አደጋ እንደደረሰበትና ትውስታውን እንዳጣ በጣም ነገሮች እንደተቀያየሩ ይህንን ሁሉ ነገር ጓደኛዋ ነግሯት አረጋግቷት ወደ ከተማ እሱ ይዟት ቢመጣ ጥሩ ነበር። አባትየውም ቢመጣ ጥሩ ነው። ግን ደግሞ አባትየው ስለታመሙ ካልቻሉ ቢያንስ አብሮ አደጓ ጓደኛዋ ይዟት መምጣት አለበት። ብቻዋን አትችልም። ምክንያቱም በጣም stress ውስጥና ጭንቀት ውስጥ ነው የምትሆነውና እዚህ ጋም ደግሞ ምሩዬ እርጉዝ ናት፣ ነፍሰ ጡር ናት፣ እርግጠኛ ነኝ። ምክንያቱም የማስመለስ ምልክት ካለ እንደዛ ነው ብዬ ስለማስብ ነው። እንግዲህ እሷም እርግጠኛ ነኝ ምሩዬም ነፍሰ ጡር ከሆነች እዚህ ጋር የምሩ ነገር አለ፣ ይከብዳል። ልብ ህመምተኛ ሆና ነፍሰ ጡር መሆኗ በጣም ነው የሚያስጨንቀውና ስለዚህ ውዶቼ እስኪ እናንተስ ምን ትላላችሁ? ጽናት ስትመጣ ኪራ ሙሉ ለሙሉ እሷንም ያሳለፈውንም ነገር እንደረሳ ስታውቅ ምን የሚሰማት ይመስላችኋል? ምን የምታስብ ይመስላችኋል? እኔ ግን እሷ የምትለውን ነገር ለመስማት ወይም እሷ የምትለውን ነገር ለማወቅ በቃ ለመስማት እኩያለሁ። እሷም ወደ ከተማ ቶሎ ብላ እንድትመለስ እፈልጋለሁ። ምክንያቱም የምትላቸውንና የምታሳያቸውን reaction ማየት ስለምፈልግ ማለት ነው። እና ውዶቼ እስኪ የእናንተንም ሀሳብ comment አስቀምጡልኝ ማለት ነው። ናሆሜ ምሩ ነፍሰ ጡር እንደሆነች ሲያቅ ምን የሚሰማው ይመስላችኋል? ደስ ድብልቅልቅ የሚልበት ነው የሚመስለኝ። ምክንያቱም እዚህ ጋር ልብ ህመምተኛ ስለሆነች እሷን ማጣት አይፈልግም። እዚህ ጋር ደግሞ ልጅ ስለተረገዘለት በጣም ደስ ይለዋል። ምክንያቱም የእናቱን ጥያቄ የቤተሰቦቹን ጥያቄ ይመልሳል ብዬ ስለማስብ፣ ግን ደግሞ እዚህ ጋር ደግሞ እሷ ህመምተኛ ስለሆነች ልጁን አግኝቶ እሷን ሊያጣ ይችላል። ይሄ ነገር ደግሞ ስሜቱን ደስታውንም ሀዘኑንም እንዳያጣጥም ነው የሚያደርገው ማለት ነው። ድብልቅልቅ ነው የሚልበት ብዬ ነው የማስበው። ኪራ ጽናትን ሲያያት የሚያስታውሰው ነገር አለ ብላችሁ ታስባላችሁ? ጽናት እንድትመለስ ብዙዎቻችሁ የፈለጋችሁ ድንገት የሆነ እሷን ሲያያት የሚያስታውሰው ነገር ካለ ብላችሁ ነው። በእርግጥ የሆነ ነገር ሲናገሩት በፊት እንደዚህ ትሉ ነበር እንዴ ብሎ ያስታውሳል። እና ይሄ ነገር ደግሞ እንግዲህ በቅርብ ጊዜ በደንብ treat ከተደረገና እገዛ ከተደረገለት ያስታውሳል ብዬ አስባለሁ። ብቻ ግን I don't know፣ ብቻ ከባድ ነው። ምክንያቱም አሁን ላይ ያለበት ጸባዩ በጣም ነው የሚያስጠላው፣ በጣም ነው የሚያንቀጠቅጠው። ወደ ላይ ሊለኝ ነው አሁን ላይ የኪራን ጸባይ ሳየው ማለት ነው። ለምን ይህ በፊት የሚያስጠላውን ጸባይ ስለሆነ ያመጣው በቃ አንቀጠቀጠኝ አንቀጠቀጠኝ ማለት ነው። ሰምታችኋል ማለት ነው። እስኪ ለማንኛውም subscribe፣ like፣ share አድርጉ።